ሰላም እንዴት ናችሁ ቤተሰቦቼ? ሰላም ናችሁ ወይ? እንዴት ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬ በአዲስ ቪዲዮ መጥቻለሁኝ። ይሄን የመሰለ ቆንጆ ምግብ፣ ባህላዊ ምግብ ሰርቻለሁኝ። በቀላል መንገድ የምንሰራው፣ በአጭር ደቂቃ የሚደርስ፣ ሶስት ግብአቶችን ብቻ ተጠቅመን የምንሰራው ባህላዊ ምግብ ነው። ደግሞ በጣም ነው የሚጣፍጠው። እናንተም እንድትሞክሩት ጋብዛለሁኝ። አሰራሩም በጣም ቀላል ነው። ቪዲዮን እስከ መጨረሻው እንድትከታተሉኝ በትህትና ጠይቃለሁ። ቤተሰቦቼ አብራችሁ ቆዩ። ይሄ ጤፍ ዱቄት ነው። ጤፍ ዱቄት አዘጋጅቻለሁኝ። ንጹህ ቀይ ጤፍ ዱቄት ነው። ቀይ ማለት ነው። ነጭ ካላችሁ ነጭ ይሆናል፣ ግን ቀዩ ነው የሚሆነው። ቀይ ጤፍ ዱቄት እና ይሄ ደግሞ የእንጀራ እርሾ አድርጌያለሁ። እናንተ ከሌላችሁ የፋብሪካ እርሾ መጠቀም ይቻላል። የእንጀራ እርሾ ተጠቅሜ ለጣዕም ትንሽ ጨው አድርጌበታለሁኝ። እርሾ ትንሽ በርከት ስለሚል ወዲያው ነው ብድግ የሚለው፣ አይቆይም ማለት ነው። ለፍጥነት ተነፍቶ የተዘጋጀ ቀይ ጤፍ ዱቄት እሱን ጨምሬበታለሁኝ። መጠኑን እንደ ፍላጎታችሁ፣ እኔ አነስ አድርጌ ነው የምሰራው። ከላይ ያላችሁን ቅመም፣ ጤፉ ከቅመም ጋር ከተፈጨ ጥሩ፣ ቅመም ከሌለው ደግሞ ያላችሁን የእንጀራ ቅመም ይሆናል። እኔ ግን እዚህ ጋር የጨመርኩት ቀረፋ ነው። በጣም ቆንጆ ነው ለሽታው። ቀረፋ ጨምሬያለሁኝ እና በርከት የሚል ከሆነ በእጃችሁ በደንብ አድርጋችሁ ይታሻል፣ በእጅ ማለት ነው። ግን ይሄ አነስ ያለ ስለሆነ እኔ እንደዚህ እርሾውን ጨምሬ ብርጭቆ ውስጥ የቀረኝን አለቅልቄ ሁለት ብርጭቆ ጨምሬበት ስብቅ አደርገዋለሁ። እንደዚህ ማሸትም አያስፈልገኝም፣ ምክንያቱም አነስ ያለች ናት። እንደዚህ በደንብ እሰብቀዋለሁ ማለት ነው። በደንብ ስብቅ አደርገዋለሁኝ። ዱቄቱና እርሾ፣ ጨው፣ ቅመሙን ጨምሬ አንድ ላይ እንዲዋሃድ እሰብቀዋለሁኝ። በጣም ቀላል ነው። እኔም የሞከርኩት ለመጀመሪያ ጊዜ ነው። ሲሰሩ አይቼ ነው። በጣም ቆንጆ የሚጣፍጥ ምግብ ነው። ቀይ ጤፉም እንደዛው ከሰበኩት በኋላ ከድኜ አስቀምጨዋለሁኝ። ከትንሽ ደቂቃ በኋላ በደንብ ኩፍ ብሎልኛል። ተመልሻለሁ። የምጋግርበትን አዘጋጅቻለሁ። በመጥበሻ ይሆናል፣ ግን በሸክላ ምጣድ ብዙ ከሆነ በሸክላ ምጣድ በጣም ቆንጆ ነው። እኔ በዚች በፒዛ መጋገሪያ ነው የምጋግረው። በጣም ቆንጆ ነው። አነስም ያለ ስለሆነ ለፍጥነትም ገና ምጣድ ከምንለኩስ በዚህ በፒዛ መጋገሪያ ቆንጆ አድርጌ ጋግሬዋለሁ ማለት ነው። ወፈር ያለ ነው መሆን ያለበት። የኤሌክትሪኩን ሙቀት አመጣጥኜ እንደዚህ ልክ አይን ሲያወጣልኝ ክድ እናደርገዋለሁኝ። በመጥበሻም ይሆናል፣ ወፈር ያለ መጥበሻ ይሆናል። ቀለል አድርገን አጠር ባለ ጊዜ ውስጥ ሳሎናችን ውስጥ ራሱ የምንሰራው ማለት ነው። ቀለል አድርገን የምንሰራው ለቡና ቁርስ የሚሆነን እንደዚህ ቆንጆ ሆኖ በስሏል ማለት ነው። እንደ እንጀራ ማለት ነው። ቀላል ነው። እንደዚህ ክድን ካረኩት በኋላ ቆንጆ ሆኖ በስሎልኛል። እንደ አነባበሮ ማለት ነው። እንደዚህ እንደምታዩት ወፈር ያለ ነው።
በዚህ መልኩ ጋግሬዋለሁኝ። አንድ ትቀረኛለች፣ እሷንም እንደዛው ጋግሬ አወጣለሁ ማለት ነው። ኩፍ ለማለት ሊጡ ብድግ ለማለት አንድ 10-15 ደቂቃ ነው የፈጀብኝ። በቃ በአጭር ደቂቃ ውስጥ የምንሰራው ማለት ነው። ያው ባህላዊ ምግብ ነው። በእርግጥ በሸክላ ምጣድ ነው የሚጋገረው። የቀረችኝንም እንደዚህ በተመሳሳይ ጋግሬዋለሁ ማለት ነው። እሱንም ሲበስል አወጣዋለሁኝ። ይሄ ቀዩ ጤፍ በጣም ነው የሚያምረው። ጣዕሙ ቆንጆ ነው። ከዛኛው ከነጩ ይሄኛው ጣዕሙ በጣም ይለያል። ቀረፋው ደግሞ ሽታውን ቆንጆ አድርጎታል። ቀረፋ ጨምሬበታለሁኝ ማለት ነው። አሁን ጋግሬ ጨርሻለሁኝ። ያዘጋጀሁት አይብ፣ እርጎና ቅቤ የተነጠረ ለጋ ቅቤ አዘጋጅቻለሁኝ። ይሄንን ከላይ የምንቀባቸው ግብአቶች ናቸው ማለት ነው። መጀመሪያ እርጎውን በደንብ አለብሰዋለሁኝ። በጣም ነው የሚጣፍጠው። መጀመሪያ ሲሰሩ ታየሁኝ። ከዛ እኔ እስቲ ልሞክረው አልኩኝ። በጣም የሚጣፍጥ ቆንጆ ምግብ ነው። እርጎውን በደንብ አለብሰዋለሁኝ። እርጎውን ብቻ ባደርገው ስለሚላላ ከላይ ደግሞ አይብ ይለብሳል ማለት ነው። እርጎውን ሙሉ ለሙሉ ከሸፈነው በኋላ ቀጥሎ ደግሞ አይቡን በደንብ አድርገን እናለብሰዋለን። ከዛ ቂቤ በጣም በጣም ይፈልጋል ማለት ነው። ያው እኛ ግን እንደ ፍላጎታችን ነው የምናደርገው። አይቡን ከላይ አደርጋለሁኝ። ብዙም መድረቅ የለበትም፣ ብዙም እርጥብ ማለት የለበትም። ለዛ ነው አብሮ ተመጣጣኝ እንዲሆን አይቡንና እርጎውን ያደረጉት ማለት ነው። ለዛ ነው በጣም አይብ ብቻ ከሆነ በጣም ይደርቃል፣ እርጎ ብቻ ከሆነ ደግሞ በጣም ስለሚረጥብ አብሮ ተመጣጣኝ እንዲሆን አይቡንና እርጎውን አንድ ላይ ይለብሳል። ከዛ ቂቤ እነሱ በደንብ ነው የሚያደርጉበት፣ በደንብ ምንም አያጠያይቅም። ያው እኔ የተወሰነ አድርጌበታለሁኝ፣ ልጆችም እሺ ብሎ ስለማይበሉልኝ ያው የተወሰነ አድርጌያለሁ። ያው አድርጌያለሁ ግን ያው እነሱ በደንብ ነው ሲያደርጉ ያየሁት ማለት ነው። ሙሉ ለሙሉ ቅቤውም ይሸፍነዋል፣ በደንብ ይጠጣል። እናንተ እንደ ፍላጎታችሁ በዚህ መልኩ ስሩትና ሞክሩት፣ ቅመሱት እላለሁ። በጣም ነው የሚጣፍጠው። ጤፉ አነባበሩ የጤፍ ነው። እርጎ አለ፣ አይብ አለ፣ ቅቤ አለ። በጣም ቆንጆ ምግብ ነው፣ ወድጀዋለሁኝ። ከዚህ በፊት ያልሞከራችሁ ካላችሁ ሞክሩትና ስሩና ቅመሱ እላለሁኝ። በዚህ መልኩ ሰርቼዋለሁኝ። እኔ በጣም ቆንጆ ነው፣ ወድጀዋለሁኝ። እስካሁን አብራችሁኝ ስለነበራችሁ ቤተሰቦቼ ከልብ አመሰግናለሁኝ። እግዚአብሔር ይስጥልኝ። ደህና ክረሙ።